እሸቱ አለማየሁ የኔታ ትምህርት ይሰጡናል። በቀጥታ ወደምንወዳቸው ወደ አባታችን ወደ መጋቢ ሐዲስ እሸቱ አለማየሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀደም ሲል ስማቸው የተዘረዘረው የቤተ ክርስቲያን የልዩ ልዩ መምሪያ ኃላፊዎች እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትገኙ እግዚአብሔር እግረ ሥጋችሁን ወደ ቦታው እግረ ሕሊናችሁን ወደ ቃሉ ያቃናላችሁ። የእግዚአብሔር ቤተሰቦች ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት አደራችሁ? እንዴት አረፈዳችሁ? በሐዘናችንም ሆነ በደስታችን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ፣ ስንሞሸርም ሆነ ስንቀበር ከጎናችን የማይለየው ከመካከላችን የማይጠፋው ሐዘኑንና ደስታውን ተቀብሎ አመስግኖና አርፎ የሚኖር ሃይማኖታዊ ሕሊና መንፈሳዊ ልቡና የሰጠን ገደብ ካለፈ ደስታና አንገትን ከሚያስደፋ ሐዘን እየጠበቀ በማዕከላዊ ሕይወት የመራንና የሚመራን የነበረና ያለ ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት የምንመሰክርለት ልባችንንም ሞልተን ያመንነውና የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገልንና ወደፊትም ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ወምንት ብነ መፍቅድ ላንሆ ነገር በእንተ ኍላቈ መግቦቶሙ ለመላእክት ቅዱሳን ኪያነ ወርእየቶሙ ጻድቃነ ወዓዲ ንብል ከመ እሙንቱ ያስተሐምሙ በእንቲአነ ከመ አስተሐምሞተ አኀው ዐቢያን ከመ ዘለንዑሳን። መላእክት እኛን ስለመጠበቃቸው ጻድቃንን ቅዱሳንን ስለመጠበቃቸው ለመናገር ምን ያገደናል? ለምንስ ነገር እናስረዝማለን? ዳግመኛም እንላለን፣ ቅዱሳን መላእክት፣ ትጉሃን መላእክት፣ መንፈሳውያን መላእክት፣ ረቂቃን መላእክት በቦታ በጊዜ በሁኔታ እግዚአብሔር ባዘዘባቸው ባሰማራባቸው ሁሉ የሚገኙ ከቦታ ከጊዜና ከሁኔታ ቁጥጥር ውጭ ነፃ እንዲወጡ እግዚአብሔር የፈቀደላቸው ቅዱሳን መላእክት ስለኛ ይተጋሉ። ታላላቅ ወንድሞች ታናናሽ ወንድሞቻቸውን እንደሚጠብቋቸው ሁሉ እኛንም ይጠብቁናል ብለን እንናገራለን አለ። ማር ይስሐቅ የሚባል የዛሬ 1600 ዓመት ገደማ የነበረ ኦርቶዶክሳዊ የተዋሕዶ ሊቅ መጻሕፍትን ከብሉይ ለቅሞ ከሐዲስ ቀምሞ ከገድላቱ ከድርሳናቱ ከሱ በፊት ከተጻፉት መጻሕፍት ጠምቆ ነፍስ የምትጠጣው አእምሮ የሚመገበው የእግዚአብሔርን ቃል የሕይወት ውሃ የእግዚአብሔርን ቃል የሕይወት እንጀራ ሲጽፍልን የመላእክትን አገልግሎት በተነተነበት መጽሐፈ ማር ይስሐቅ፣ ማር ይስሐቅ ይባላል ሊቁ። መጽሐፉ መጽሐፈ ማር ይስሐቅ ይባላል። ከአራቱ የቤተ ክርስቲያን ጉባኤያት በአንዱ ይገኛል። አራቱ የቤተ ክርስቲያን ጉባኤያት የምንላቸው ብሉይ ኪዳን፣ ሐዲስ ኪዳን፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት ናቸው። አሁን በግዕዝ አንብቤ በአማርኛ የተረጎምኩላችሁ ቃል የሚገኘው በአራተኛው ጉባኤ በመጽሐፈ መነኮሳት ሲሆን ከዛም ውስጥ ማር ይስሐቅ የሚባል ትውልዱ ሶርያዊ የሆነ የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሊቅ የተናገረው ነው። መጽሐፉ ማር ይስሐቅ ይባላል። አንቀጹ 34 አንቀጽ አለው። አሁን ሊቁ የተናገረበት አንቀጽ ሁለተኛው አንቀጽ ሲሆን አራተኛው ምዕራፍ ላይ ነው። እንግዲህ ምዕመናን በዚች አጭርና ውሱን ጊዜ እጥር ምጥን ሰብሰብ አድርገን ለጆሯችሁ የሚመጥን፣ አእምሯችሁን የሚመግብ፣ ሕሊናችሁን የሚያሳርፍ፣ የነፍሳችሁን ስጋዊ ጊዜያዊና ዘላለማዊ ጥያቄ ይመልሳል ብለን ያመንበትን የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን መልእክት ከመጻሕፍት ያገኘነውን ከሊቃውንት የተማርነውን ሰብሰብ አድርገን እንነግራችኋለን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር።
እንግዲህ ዛሬ እንደምታውቁት ቅዱስ ሚካኤልን የምናከብርበት ቀን ነው። በዚህ ቀን በሶስት ጉዳዮች ላይ ቁም ነገር እንድንይዝ እንፈልጋለን። አንደኛ፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለመላእክት፣ ለጻድቃን፣ ለቅዱሳን፣ ለእመቤታችን ጽላት ቀርጻ በስማቸው ቤተክርስቲያን አንጻ የመላእክት ድርሳናቸውን፣ የጻድቃን ተአምራቸውን፣ የሊቃውንት የመላእክት ድርሳናቸውን፣ የሁሉንም የዕለት ከዕለት ስራቸውን የሚመዘግበውን ስንክሳር የተባለውን የተጸነሱበትን፣ የተወለዱበትን፣ የተጋደሉበትን፣ ተአምር ያደረጉበትን፣ ግማሾቹ ያረጉበትን፣ ግማሾቹ የተሰዉበትን ታሪክ የሚናገር ስንክሳር የሚባል በየቀኑ የሚነበብ የቤተ ክርስቲያን መጽሐፍ አለ። በእነዚህ ሁሉ መጻሕፍት ስለ ቅዱሳን፣ ስለ ጻድቃን፣ ስለ መላእክት ከፍም ሲል ስለ እመቤታችን አመስጥራ ተንትና አብራርታ በውዳሴው፣ በቅዳሴው፣ በሰዓታቱ፣ በማህሌቱ፣ በሁሉም አገልግሎቷ ሁሉ ከእግዚአብሔር ቀጥሎ የምታነሳሳቸው፣ ታሪካቸውን የምተርክላቸው፣ ገድላቸውን የምትናገርላቸው፣ ጊዜያቸውን፣ ገንዘባቸውን፣ ሕይወታቸውን አሳልፈው የሰጡ፣ የባከነ አካል፣ የባከነ ገንዘብ፣ የባከነ ጊዜ የሌላቸው፣ በአጭር ዕድሜያቸው ረጅም ስራ የሰሩ፣ በውሱን ዘመናቸው ዘመን የማይወስነውን ስራ የሰሩ ቅዱሳን ጻድቃን አሉ በቤተ ክርስቲያናችን። ከእነዚህ መካከል ደግሞ ቅዱሳን መላእክት ናቸው። መጽሐፍ ቅዱስ ስለ ቅዱሳን መላእክት አፈጣጠር መነሻውን አይናገርም። ለዚህ ነው ኦርቶዶክሳውያን የተዋሕዶ ሊቃውንት መጽሐፍ ቅዱስ ለድህነት በቂ ቢሆንም ለእውቀት ሙሉ እንዳይሆን በሌሎች መጻሕፍት መደጎም አለበት የሚሉት ለዚህ ነው። መጽሐፍ ቅዱስ መነሻ ሀሳብ አለው። ትንታኔ የተጻፈበት መጽሐፍ አይደለም። የማብራሪያ መጽሐፍ አይደለም። ለዚህ ነው ኦርቶዶክሳውያን ሊቃውንት መጽሐፍ ቅዱሱ ሲተረጉሙ ዘመን ያፈራቸው በየጊዜው የተፈጸሙ የቦታ የጊዜና በሁኔታ ውስጥ የተጻፉ የታሪክ መጻሕፍት፣ ድርሳናት፣ ገድላት፣ ተአምራት ለዚህ መጽሐፍ እንደ መደጎሚያ፣ እንደ ማጠናከሪያ፣ እንደ ማሟያ ሊያገለግሉ ይገባል የሚባለው ለዚህ ነው። መላእክት ፍጡራን ናቸው። የፈጠራቸው እግዚአብሔር ነው። መቼ፣ እንዴት፣ ከምን እንደፈጠራቸው መጽሐፍ ቅዱስ ዝርዝር ጉዳይ አይጽፍም። እንግዲህ የፍጥረታት ዝርዝር የተጻፈበት ኦሪት ዘፍጥረት ምዕራፍ 1 እና 2 ነው። በዚህ ውስጥ ስለ ሰው አፈጣጠር ተጽፏል። በሰማይ ስለ ጨረቃ፣ ስለ ከዋክብት፣ ስለ ፀሐይ ተጽፏል። በምድር ስለ አዝርዕት፣ ስለ አትክልት፣ ስለ እጽዋት፣ ስለ እንስሳት፣ ስለ አራዊት፣ ስለ ሰው፣ ስለ ሁሉም ነገር በሚገባ ተጽፏል። ስለ መላእክት የተጻፈ አንድም ነገር የለም ስለ አፈጣጠራቸው። ነገር ግን እዚያው በኦሪት ዘፍጥረት ምዕራፍ 3 ስታነቡ አዳምና ሔዋን ከገነት ከተባረሩ በኋላ መልሰው ወደ ገነት እንዳይገቡ የገነትን በር እንዲጠብቁ የታዘዙት ቅዱሳን መላእክት ናቸው። ሱራፌል ናቸው እንዲጠብቁ የታዘዙት። መቼ ተፈጠሩ? ቅድም እንዳልኩት መጽሐፍ ቅዱስ ይህን ዝርዝር ጉዳይ አልጻፈልንም። ዙሮ ዙሮ መቼ እንደተፈጠሩ ባይነገረንም የፈጠራቸው ማን ነው? ንገሩኝ። የፈጠራቸው ማን ነው? እግዚአብሔር ነው። ስለዚህ እነዚህ ቅዱሳን መላእክት የሰው ልጅ አገልግሎታቸው ሁለት ነው። አንደኛው እግዚአብሔር ማገልገል፣ እግዚአብሔር ማመስገን፣ ሁለተኛ ሰውን ማገዝ መርዳት ነው። ቅድም ሊቁ እንደነገረን በጣም በአጭር ምሳሌ ነግሮናል። መላእክት እንደ ታላቅ ወንድም ናቸው፣ እኛ እንደ ታናሽ ወንድም ነን አለ። ምክንያቱም መላእክት የተፈጠሩት እሑድ ነው፣ እኛ የተፈጠርነው ዓርብ ነው። እንደ የ5 ቀን የዕድሜ ልዩነት አለን ማለት ነው፣ በሰው ሰውኛው እንውሰደው ከተባለ። ነገር ግን እነሱ ኃያላን ናቸው፣ ረቂቃን ናቸው። አይራቡም፣ አይጠሙም፣ አይታመሙም፣ አያገቡም፣ አይፈቱም፣ አይነግዱም፣ አይከስሩም፣ አይዋጉም። እኛ የሚገጥመን ፈተና ሁሉ የፖለቲካ ቀውስ፣ የኢኮኖሚ ቀውስ፣ የጤንነት ቀውስ፣ የትዳር ቀውስ፣ የንግድ ቀውስ፣ አጠቃላይ የምንለው ሁሉ አይመለከታቸውም። አይበሉም፣ አይጠጡም። ካልበሉ ካልጠጡ ደግሞ ከቁሳዊ ፍላጎት ነፃ ናቸው ማለት ነው። አንገት የሚያስደፋ ጉዳይ የለባቸውም ማለት ነው። ስለዚህ ካልራባቸው፣ ካልጠማቸው፣ ካላገቡ፣ ካልፈቱ፣ ካልነገዱ፣ ካልከሰሩ ስራቸው ምንድን ነው ሲባል የሰውን ልጅ መርዳት ነው። እንደምታውቁት የሰው ልጅ ከገነት ከተባረረ በኋላ የመከራ መናኸሪያ ሆኗል። የችግር መናኸሪያ ሆኗል። ያነባል፣ ያለቅሳል፣ ያዝናል፣ ይተክዛል። ሐዘኑ ደስታው ቅርጽ የለው፣ ጥጋቡ ረሃቡ ቅርጽ የለው፣ ሽነቱ ቅርጽ የለው። የሰው የተነሳለት፣ ያረገለት፣ ዳግመኛም መጥቶ ወደ መንግስቱ የሚጠቀልለው የሰው ልጅ በሚገጥመው ፈተና ሁሉ እየገቡ ሲረዱ ኑረዋል። በመጽሐፍ ቅዱስ አዳም ከገነት ከተባረረበት ጊዜ ጀምሮ ነቢያትን በመርዳት፣ ኋላም ክርስቶስ ሲወለድ የክርስቶስን ልደቱን ያበሰሩ፣ መጸነሱን ያበሰሩ፣ ሲወለድ በበረት፣ ሲጸልይ በቆሮንቶስ፣ በጾሙ ጊዜ በቆሮንቶስ በረሃ የነበሩ፣ በሚያስተምርበት ጊዜ ሁሉ ያልተለዩ፣ ኋላም ሲሰቀል በቀራንዮ በመስቀሉ ስር፣ ሲቀበር በጎልጎታ በመቃብሩ፣ ሲያርግ በቢታንያ በአጠገቡ የተገኙ ቅዱሳን መላእክት ናቸው። ለምንድን ነው ይህን ሁሉ ያደረጉት? በእውነቱ መሰቀሉ፣ መሞቱ፣ የክርስቶስ መከራ ለእነሱ የሚጨምርላቸው የሚቀንስላቸው ነገር አለ ወይ ሲባል እንደ ሰው ሰውኛው እነሱ በስቅለቱ የተጠቀሙት ነገር የለም። ስጋውን አይበሉም፣ ደሙን አይጠጡም፣ ንስሐም አያስፈልጋቸውም። ነገር ግን ወይሬእዩ ሠናይተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ። ቅዱሳን እግዚአብሔር ወደ መምሰል ደረጃ ሲደርሱ ለሌላው የሚደረገው በጎ ነገር ለራሳቸው እንደተደረገ፣ በሌላው ሰው የሚደርሰው መከራ በእነሱ እንደደረሰው ነው ይሰማቸዋልና ሰውን ለመርዳት ሲወጡ ሲወርዱ ኑረዋል። በመጽሐፍ ቅዱስ ይህን ሊያስረዱ የሚችሉ ትንሽ ጥቅሶችን ልነግራችሁ እችላለሁኝ። እኔ ማስታወሻ ያላችሁ ሰዎች እቤታችሁ ቁጭ ብላችሁ ብትመለከቷት በጣም ደስ ይለኛል። አንደኛ በመዝሙረ ዳዊት መዝሙር 90 ከቁጥር 8 ጀምሮ ብታነቡ እንዲህ ተብሎ ተጽፏል። ኢይቀርብ እኩይ ኀቤከ፣ ክፉ ወደ አንተ አይቀርብም። ወኢይበውእ መቅሠፍት ቤተከ፣ መቅሰፍት ወደ ቤትህ አይገባም። ሰምታችሁኛል? ክፉ ወደ ማን አይቀርብም? ጮክ በሉ። ወደ እኔ በሉ። ወደ ማን? ወደ ሌላ ትጠቁማላችሁ። ክፉ ወደ ማን አይቀርብም? ወደ እኛ። ክፉ ወደ ማን አይቀርብም? መቅሰፍት ወደ ማን ቤት አይገባም? ወደ እኛ ቤት አይገባም። ዳዊት ይህን የተናገረው ወታደሮቹን ተማምኖ አይደለም። ንጉሥ ነው። በሚጠበቅ ቤተ መንግስት ውስጥ ነው ያለው። የሰለጠኑ ወታደሮች ይጠብቁታል። ነገር ግን ክፉ አይቀርበንም፣ መቅሰፍት ወደ ቤታችን አይገባም ብሎ የተናገረው ወታደሮቹ መንግስቱን ተማምኖ ሳይሆን ቀጥሎ እንዲህ አለ፣ እስመ ለመላእክቲሁ ይኤዝዞሙ በእንቲአከ፣ መላእክቱን ስላንተ ምን ያደርጋቸዋል? ያዛቸዋል አለ። ስለማን ያዛቸዋል? ስላንተ። እነማንን? መላእክቱን፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ራጉኤል፣ እነ ቅዱስ ኡራኤል። እነዚህ ኃያላን ረቂቃን በቦታ በጊዜ በሁኔታ ውስጥ እጅግ ከዓይን ብርሃን የፈጠኑ፣ ከድምፅ ብዙ ሺህ ሚሊዮን ጊዜ የፈጠኑ ኃያላን መላእክትን ስለ አንተ ያዛቸዋል አለ። ለምንድነው የሚያዛቸው? ወበእደዊሆሙ ያነሥኡከ፣ ብትወድቅ በእጆችህ ያነሱሃል። ከመ ይዕቀቡከ በኵሉ ፍናዊከ፣ በመንገድህ ሁሉ ይጠብቁሃል። ከመ ኢትትዐቀፍ በእብን እግርከ፣ እግርህ እንዳትሰናከል አለ። ልብ አድርጉ ምዕመናን፣ ክፉ ወደ ማን አይቀርብም? ወደ እኛ በሉ ጮክ ብላችሁ። ክፉ ወደ ማን አይቀርብም? መቅሰፍት ወደ ማን ቤት አይገባም? ወደ እኛ ቤት አይገባም። ለምን? መላእክቱን ስለማን ያዛቸዋል? ስለኛ ያዛቸዋል። ቅድም የዘረዘርኳቸውን እኛ በስም እግዚአብሔር በሙሉ የሚያውቃቸውን ቅዱሳን መላእክትን ያዛቸዋል አለ። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንዲሁ ተብሎ ተጽፏል። መልአኬን በፊትህ እልካለሁ፣ ወዳዘጋጀሁልህ ምድር መርቶ ያገባ ዘንድ መልአኬን በፊትህ እልካለሁ ብሏል። ማን ነው ያለ? እግዚአብሔር። ማንን ነው የሚልከው? መላእክትን። ማንን ሊጠብቁ? እኛን ሊጠብቁ። ወደየት እስከምንገባ? ወዳዘጋጀልን መንግሥተ ሰማያት፣ ወዳዘጋጀልን ሰማያዊ ርስታችን እስከምንመለስ ድረስ ቅዱሳን መላእክት እኛን ይጠብቃሉ። ስሜ በላዩ ነውና እንዳታስቆጣው ተጠንቀቅ ይላል። ስሜ የማን ስም? የእግዚአብሔር ስም። በማን ላይ ነው? በሚካኤል በገብርኤል ላይ ነው። ሚካ ጨርሱት። ሚካ፣ ገብር፣ ሩፋ፣ ራጉ፣ ኡራ፣ በቃ መጨረሻ ፋኑ፣ መጨረሻ ላይ ምን ምን አለ? ኤል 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 አለ። ይሄ ኤል የማን ስም ነው? የእግዚአብሔር ስም ነው። በእያንዳንዱ መልአክ ላይ የማን ስም አለ? የእግዚአብሔር ስም አለ። ስለዚህ ስሜ በላዩ ላይ አለና እንዳታስቆጣው ተጠንቀቅ አለ። ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ልጁን ከሰደቡ አባትየውን መሳደብ ይባላል። በገጠር እናቶቻችን መቼም ባሎቻቸውን መሳደብ አይችሉም። በከተማ እንኳን ሴቶቹ እኩል ይሳደባሉ፣ እኩል ይሰደባሉ።
በገጠር እናቶቻችን ታውቃላችሁ፣ ባልየውን ለመሳደብ ከተፈለገ በማን በኩል ነው የሚሰደበው? በጥጃው፣ በዶሮው። የማይረባ ጥጃ ካለች በጥጃው በኩል ይድረስ ለባሌ ነው። የማይረባ ዶሮ ካለ ዶሮ ድሮም ዶሮ ነው፣ አይሰማም። በዶሮ በኩል ማን ነው እየተሰደበ ያለው? ባልየው ነው። እሱም አሽሙሩ ስለሚገባው በዶሮ በኩል የተላከለትን ስድብ ተቀብሎ ያው ዱላውን ያነሳል። ታውቁታላችሁ እናቶቻችን። አሁን በመላእክት ስም ላይ በመላእክት ላይ የማን ስም አለ ብያለሁ? እያንዳንዱ ሰው ገብርኤልን ሚካኤልን ቢሳደብ ሚካኤልን የተሳደበው አይደለም፣ በእሱ ላይ ስሙን ያስቀመጠ እግዚአብሔር ነው። ስለዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንዲህ አለ። ወደ አዲስ ኪዳን ስንመጣ በማቴዎስ ወንጌል ምዕራፍ 18፣ ማን ወንጌል አልኳችሁ? በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ደግሞ እንዲህ ተብሎ ተጽፏል። ዑቁ ኢታስተሐቅርዎሙ ለአሐዱ እምእሉ ንዑሳን፣ ከነዚህ ከታናናሾቹ አንዱንስ እንኳ እንዳትንቁ፣ እንዳታቃልሉ፣ እንዳታንቋሽሹ፣ እንዳትገፉ፣ እንዳትበድሉ ተጠንቀቁ አለ። ከታናናሾቹ የምን ታናሽ? የሀብት ታናሽ፣ የጤና ታናሽ፣ የጉልበት ታናሽ፣ የመልክ ታናሽ፣ የጎሳ ታናሽ፣ የዘመድ ታናሽ፣ አይጠቅምም አይረባም ብላችሁ ገንዘብ ስለሌለው፣ ጤና ስለሌለው፣ ጉልበት ስለሌለው፣ ዘመድ ስለሌለው፣ መልክ ስለሌለው አይረባም አይጠቅምም ብላችሁ ሰውን አትናቁ፣ አታንቋሹ፣ አታጥቁ፣ አትበድሉ፣ አትግፉ አለ እግዚአብሔር። ለምን? እብለክሙ ከመ መላእክቲሆሙ ወትረ ይሬዩ በሰማያት ገጾ ለአቡየ ዘበሰማያት። እውነት እላችኋለሁ መላኮቻቸው የሚጠብቋቸው መላእክት በሰማይ የአባቴን ፊት ያያሉ አለ። ልብ አድርጉ። የማንን ፊት ያያሉ? የአባቴን ፊት። የአባቴን ፊት ያያሉ ማለት በቋንቋው ምን ማለት ነው? ባለሟል ናቸው ማለት ነው። እስኪ አንድ ጥያቄ ልጠይቅ። እገሌ ፊት ነስቼዋለሁ ስንል ፊቴን አላሳየውም እያልን ነው? አቤት፣ ከፍትፍቱ ከፍትፍቱ ፊቱ። አንዳንድ ጋባዥ አለ አይደለም? ሁልጊዜ እናገረዋለሁ እኔ። አንዳንዱ ጋባዥ እኮ በእጁ ቆሎ እያቀረበ ፊቱ ላይ ፍትፍት ይነበባል። ደጋግ እናቶቻችን። አንዳንዱ ደግሞ ፊቱ ላይ ፍትፍት እያቀረበ እጁ ፍትፍት ይዞ ፊቱ ላይ ቆሎም ይነበባል። ትንሽ አትበላም፣ ወጥ ብጨምር ጥሩ አይደለም፣ ትንሽ አትበላም ነበር። ኢትዮጵያዊ ግብዣ አይደለም። ኢትዮጵያዊ ግብዣ አፈር ሰውን ብላልኝ። በእውነቱ ይሄ ነው ትክክለኛው ግብዣ። ይሄ ከተማ ግብዣ እውነቱን ለመናገር ኢኮኖሚ እየተጫነው ነው መሰለኝ ሰው ከልቡ ማይ ወጥ ሲያደርግ ራሱ ትንሽ አትበላም ነበር ይባላል። እናቶቻችን ይባላል። እንደው እንጀራ ብጨምር ጥሩ አልነበረም፣ እንደ እንግዳ ነው ጥሩ ነው አይልም እኮ። ይሄ ከፍትፍቱ ፊቱ ይባላል። ስለዚህ ጌታ ምን አለ? መላእክት በሰማያት የማንን ፊት ያያሉ አለ? የእግዚአብሔርን ፊት። ቅዱስ ገብርኤልም ስለ ራሱ ሲናገር ምን አለ? አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር። በማን ፊት የምቆመው አለ? በእግዚአብሔር ፊት የምቆመው እኔ ነኝ አለ። ፊቱን አየዋለሁ ባለሟል ነኝ አለ። ቅዱስ ዳዊትም በጽባሕ እቀውም ቅድሜከ ወአስተርኢ ለከ፣ በጧት በፊት ቁሜ አመሰግናለሁ አለ። ፊት ማለት የተወዳጅነት፣ የባለሟልነት፣ የቀራቢነት ምልክት ነው። ስለዚህ ታናናሽ ናቸው ብላችሁ የምትንቋቸውን ሰዎች አታጥቋቸው፣ አትናቋቸው አለ። እናንተ የናቃችኋቸውን ሰዎች የሚጠብቁ መላእክት ተመድበውላቸዋል። ምናልባት ትልልቅ ባለስልጣኖችና ዝነኛ ነን የሚሉ ሰዎች guard አላቸው ይባላል። ምክንያቱም እግዚአብሔር እንደሚጠብቀው እርግጠኛ ያልሆነ ሰው guard ማቆም አለበት። መቼም ከ guard ኡም ከእግዚአብሔር ተጣልቶ ኑሮ አይቻልም። ስለዚህ የሰለጠኑ ወታደሮች አሉ፣ ባለስልጣኖችን የሚጠብቁ። ይሄ በየሜዳው የወደቀ፣ ኑሮ የከዳው፣ ጤና የከዳው፣ ዘመድ የከዳው፣ ኑሮ መወዳደር አቅቶት ጥግ ይዞ ሞቱን የሚጠብቀው ሁሉ guard የለውም፣ መልአክ ግን ይጠብቀዋል። ዘበኛ የለውም፣ ቅዱስ ገብርኤል ይጠብቀዋል። ስለዚህ አትናቋቸው፣ አታቃሏቸው አለ። ስለዚህ ምእመናን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችሁ እናታችን እናታችሁ ስለ መላእክት ድርሳናቸውን ጽፋ፣ ጽላት ቀርጻ፣ ቤተ ክርስቲያን አንጻ የስማቸው መጠሪያ እንዲሆን ያደረገችው በልቦለድ፣ በፈጠራ፣ በሳይሆን አይቀርም፣ በግምት አይደለም። አስራው መጻሕፍትን፣ ጉባኤያትን፣ መጽሐፍ ቅዱስን መሰረት አድርጋ ነው የዚች ታላቅ ቤተ ክርስቲያን ልጆች እንድንሆን የፈቀደልን እግዚአብሔር ክብርና ምስጋና ይግባው። ምእመናን፣ እንግዲህ ዛሬ ታላቁ መልአክ ቅዱስ ሚካኤል ቅድም ከዘረዘርን ክብራቸውን ከዘረዘርንላቸው መላእክት መካከል አንዱ ቅዱስ ሚካኤል ነው። ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ማን እንደ እግዚአብሔር ማለት ነው። ዛሬ ቅዱስ ሚካኤል ትልቅ ስራ ሰርቷል። ሶስት ታሪኮች አሉ በዛሬው ዕለት። ሁሉንም አንተርክም። በአጭሩ በተወሰኑ ደቂቃዎች ግን እናጠቃልላለን። አንደኛ በ350 ዓመተ ምህረት ገደማ ከዛሬ 1600 ዓመት በፊት ማለት ነው። በእስክንድሪያ የጣዖት ቤት ነበረ። ጣዖት የሚያመልኩበት መስዋዕት እየሰዉ በሬውን፣ ላሙን፣ በጉን፣ ፍየሉን እያረዱ የሚያሟርቱበት ነበረ። ክርስትናም ከመጣ በኋላ ክርስቲያኖቹ አስተማሪ ከማጣት የተነሳ ያንን ቦታ እንደ ባህል አድርገው እንደ ልማድ አድርገው ያመልኩበት ነበር፣ ይሰበሰቡበት ነበር። ከዛ በኋላ እለእስክንድሮስ የተባለው ሊቀ ጳጳስ ያንን ሲመለከት አዘነ። ያንን ቦታ አፈርሰዋለሁ ብሎ ተነሳ። አባታችን ከጥንት የመጣ ሲያያዝ የመጣ ልማድ ነው፣ ባህል ነው፣ አታፍርስብን፣ መሰብሰቢያ ምክንያት የለንም አሉ። እሱ ያንን አፈራረሰና እንደው ባጭሩ ታሪኩን ልንገራችሁ ብዬ ነው። አፈረሰና በዛ በጣዖቱ ቦታ ባዕድ አምልኮ ሲፈጸምበት የነበረውን ቦታ አጽድቶ ቀድሶ ባርኮ እዛ ቦታ ላይ በቅዱስ ሚካኤል ስም ቤተ ክርስቲያን ሰርቶ ያ ቦታ በቅዱስ ሚካኤል ስም እንዲጠራ አደረገ። ሰይጣኑ በመላክ ተተካ፣ ርኩሰቱ በቅድስና ተተካ። ሲሟረትበት መተት ሲመተትበት የነበረው ቦታ የእግዚአብሔር ቃል የሚነገርበት፣ እንባ የሚታበስበት፣ ብሶት የሚተነፍስበት፣ የተሰበረ የሚጠገንበት፣ የታመመ የሚፈወስበት ቦታ አደረገው። አንዱ የተፈጸመበት ቀን ነው። ሁለተኛ ባይራን በሩስኪ ባይራን የሚባል ሰው አለ እዚህ ውስጥ ምና ብዙዎቻችሁ ልታወጡ ትችላላችሁ። በዛው በድርሳነ ሚካኤልና በስንክሳር ውስጥ የተጻፈ እንዲህ የሚል ታሪክ አለ። ወሀሎ አሐዱ ብእሲ፣ አንድ ቅዱስ ሚካኤል በዚህ ቀን ብዙ ተአምራት አድርጓል ስንክሳሩ። ወእምኔሆሙ ከነዛ መካከል አንዱ እግዚአብሔርን የሚያመልኩ እግዚአብሔርን የሚፈሩ ሁለት ባልና ሚስቶች ነበሩ። በሕይወታቸው የሚግባቡ፣ የሚደማመጡ፣ የሚስማሙ፣ ፍቅር ያላቸው፣ እግዚአብሔርን የሚወዱ፣ መልአኩ የሚጠብቃቸው ሰዎች ነበሩ። እነዚህ በዓመት ሁለት ጊዜ የህዳር ሚካኤልና የሰኔ ሚካኤል የቅዱስ ሚካኤልን በዓሉን ያከብሩ ነበረ። የተበላ የተራበ እያበሉ፣ የተጠማ እያጠጡ፣ ሰው ቤታቸው እየሰበሰቡ ዝክር ማህበር እያደረጉ በዓሉን ያከብሩ ነበረ። ከዚህ እንዲህ እያደረጉ ሳለ ሰውየው ባልዮ ሞተ እና ሚስቲቱ ጽንስ ነፍሰ ጡር ነበረች። ከዛ ከጎረቤት የነበረ ደግሞ በሰውኛው በስጋዊ ደረጃ ሀብታም የሚባል ሁሉ የሞላለት የሚባል የተትረፈረፈ ሀብት ያለው የተንጣለለ ቪላ ያለው የተትረፈረፈ ሀብት ያለው ሀብታም ነበረ። ነገር ግን የሀብታም እግዚአብሔርን የማያመልክ ቅዱስ ሚካኤል የማይጠብቀው እጅግ ክፉ ጨካኝ ነበረ። በአጭር ቋንቋ ገንዘብ ሰጥቶ ግንዛቤ የነሳው ቦርሳው ሞልቶ ነፍሱ የጎደለችበት ማለት ነው። እንግዲህ ምዕመናን እኔ ከዚህ ብዙ ጊዜ ተናግሬያለሁ። እንደ ሀብታሞች እንዳትቀየሙኝ እንጂ ለነገሩ እዚህ ውስጥ የመጣችሁ ክርስቲያኖች ሀብታሞች ስለሆናችሁ አትቀየሙንም። አንዳንድ ጊዜ ሀብት ከሃይማኖት ገንዘብ ከግንዛቤ ካልታረቀ አደገኛ ነገር ነው። ገንዘብ ካለ በሰማይ ምን አለ ይባላል? አቤት መንገድ አለ ይባላል። ይሄ አንዱ ቀልደኛ በአውሮፕላን እንበርበታለን ማለት ነው ብሎ ተረጎመ። የለም፣ እንደዛ ማለት አይደለም። አባቶቻችን ገንዘብ ካለ በሰማይ መንገድ አለ ማለት ምንድን ነው? ገንዘብ ካለ አብልተው አጠጥተው የሰማዩን መንገድ ያስተካክሉበታል ማለት ነው። ወደ እግዚአብሔር መንግስት ይገቡበታል ማለት ነው። ገንዘብ ያላቸው ሰዎች በአውሮፕላን ይበራሉ። ገንዘብ ያላቸው ክርስቲያኖች ደግሞ ሲሞቱ በእሳት ሰረገላ በብርሃን ሰረገላ ተነጥቀው ወደ እግዚአብሔር መንግስት ይሳፈሩበታል ማለት ነው። እና ይሄ በጎረቤት የነበረው ሀብታም እጅግ ንፉግ፣ እጅግ ስግብግብ ነበረ። ታላቁ ሊቅ ዮሐንስ አፈወርቅ ስግብግብ ሰዎች፣ ገንዘብ ያላቸው ሰዎች ሀብታሙንም ይጠሉታል፣ ድሃውንም ይጠሉታል፣ ዘመዶቻቸውንም ይጠላሉ አለ። ሀብታሙን ለምን ይጠሉታል ቢባል ሀብታሙ ቢሞትላቸው የሀብታሙን ገንዘብ ለእኛ እንወስዳለን ብለው ይመኛሉ አለ። ድሃውን ለምን ይጠሉታል አለ። ድሃው እንዳይለምናቸው አብሉኝ አጠጡኝ እንዳይላቸው፣ ዘመዶቻቸውን ለምን ይጠሏቸዋል ሲባል እርዱኝ እንዳይሏቸው። ስለዚህ ሀብት፣ ሰይጣናዊ ሀብት፣ ያልተፈለገ ሀብት ሲመጣ ዘመድን ያስጠላል፣ ሀብታምን ያስጠላል፣ ድሆችን ያስጠላል። ይሄ ሀብታም እንደዛ አይነት ነበረ።
እና ሴትዮዋ ባሏ ሞተባት፣ ነፍሰ ጡር ናት። ነገር ግን ይቺ ሴትዮ ባሏ ይሞትባት እንጂ እግዚአብሔር ከእሷ ጋር ነበረ፣ ቅዱስ ሚካኤል ከእሷ ጋር ነበረ። እና ይሄ ሀብታም ሰው ከጎረቤቷ የነበረ ሰው እጅግ ይመቀኛቸዋል፣ ይጠላቸዋል። እና ሕፃኑ ሲወለድ መላእክት ሲወጡ ሲገቡ ያለ ሀብታም ደነገጠ። እንዲያውም ይሄ ሕፃን ሀብትህን ይወርሰዋል የሚል ንግር ተነገረበት ላዩ ላይ። ከዛ በኋላ ምን ላድርግ ብሎ ሲያወጣ ሲያወርድ ሲያስብ ልጁ ካደገ በኋላ ትንሽ ከፍ ካለ በኋላ ሴትዮዋ ድሃ ናት፣ የምታበላው የምታጠጣው አጣች። ሄደና ለእናቱ ምን አላት? አንቺ ሴት፣ አንቺ ድሃ ነሽ፣ ለአንቺ ገንዘብ እሰጥሻለሁ፣ ልጅሽንም ለእኔ ስጭኝ፣ በወተት በፍትፍት ተንከባክቤ አሳድግልሻለሁ አላት። እሷም ቸግሯት ነበርና ከእኔ ጋር ከሚቆራመድ ከሚራብ ከሚጠማ ከሚጎሰቁል እኔም ገንዘብ ላግኝ፣ ልጄም ሂዶ ከሀብታም ቤት የላመ የጣመ ቀምሶ ተንደላቆ ይደግልኝ አለችና ልጇን ሰጠችው። ለማን ነው የሰጠችው? አቤት ለሀብታሙ ሰጠችው። ይህ ሀብታም ግን ይህን ያደረገው ለተንኮል ነበረ፣ ለክፋት ነበረ። ወዲያው ልጁን ተቀብሎ አምጪ አሳድጋለሁ ብሎ ወስዶ በልኩ ሳጥን አሰርቶ ቁልፉን እዛ ውስጥ አድርጎ ባህር ላይ ጣለው ልጁን። ይገርማችኋል። እየሰማችሁ ነው። ባህር ላይ ጣለው። ይህን ሕፃን ግን የሚጠብቀው ማን ነበረ? የሚጠብቀው ማን ነበረ? በባህር እግዚአብሔር መጠበቅ ይችላል አይችልም? የትም ቦታ መጠበቅ ይችላል አይችልም? ይችላል። ልክ ባህሩ ላይ ከነሳጥኑ ሲጥለው ሰውየው ይህ ሳጥን ተንከራቶ ተንከራቶ በባህር ላይ የ3 ቀን መንገድ ከሄደ በኋላ አንድ ሀገር ላይ ደረሰ። ከዛ በኋላ እዛ ሀገር የነበረ ኖር በጎች የሚጠብቅ አንድ ሰው ሳጥኑን አየው። ነጋዴዎች የወደቀባቸው በውስጡ ቁሳቁስ ያለበት ብር ያለበት ዕቃ ያለበት ሊሆን ይችላል አለና ዋይቶ ሂዶ ቁልፉና ማነው ሳጥኑን ይዞት መጣ። ወዲያው የእግዚአብሔር እጅ ስላለበት ሲያይ ተቆልፏል። ሳጥኑ ቁልፍ ነው። ወዲያው ያ ሰውዬ አሳ ሲያጠምድ አሳው መረብ ውስጥ አሳ ገባለት። አሳውን ሲሰነጥቀው ውስጡ ቁልፉን አገኘ፣ ሳጥኑ የተቆለፈ። ምክንያቱም ሰውየው ልጁን በሳጥን ካደረገ በኋላ ቁልፉ እንዳይገኝ ባህር ላይ ጥሎት ነበረ። ባህር ላይ ቁልፉን እሱ በክፋት ሲጥለው ግን እግዚአብሔር ልክ ለዮናስ አሳ አንበሪ አዘጋጅቶ ዮናስን እንደዋጠ ሁሉ ያ አሳው ቁልፉን ተረከበው፣ የሰውየው የወረወረው ቁልፍ። ከዛ በኋላ ሆዱን ቀዶ ሲያወጣ አሳውን ቁልፉን አገኘ። ከፍቶ ሲያይ ምን የመሰለ መልከ መልካም ውብ ቆንጆ ልጅ አገኘ። ከዛ ወስዶ አሳደገ። የሚገርማችሁ ነገር ያ ባለሀብቱ ሕፃኑን ያገኘው ባሕራን ያገኘው ሰውዬ ልጅ ያልነበረው ሰው ነበረ። ይሄ ነው ጀግንነት ማለት ምዕመናን። እኛ ልጅ ላይኖረን ይችላል። ልጅ መውለድ የጽድቅ ምልክት አይደለም፣ የቅድስና መለኪያ አይደለም። ሺመው ብዙ ብንወልድ የመንግስተ ሰማያት የይለፍ ወረቀት አይደለም። አንድ ሔዋን 60 ወልዳ የት እንደገቡ ልጆቹ አይታወቅም። ድንግል ማርያም አንድ ወልዳ አንዱ በቃኝ ነው። 50 ቢወለድ 50 ነው ጉዱ፣ ከተባረከ ይበቃል አንዱ ይባላል። ስለዚህ ያ ሰው እየወሰደና እቤቱ አሳደገው። ስሙን ባሕራን ብሎ ጠራው። ባሕራን ማለት ከባህር የተገኘ ማለት ነው። ያ ክፉ ባለጸጋ ስራውን ሰርቶ ልጁን ጥሎ ሞተልኝ ብሎ ተገላግሎ እፎይ ብሎ ሲቀመጥ ከዕለታት አንድ ቀን ለንግድ ሩቅ ሀገር ሄደና እንደ አጋጣሚ ከማን ቤት ያርፋል? ከዚህ ሰውዬ ቤት። ከዚህ ሰውዬ ቤት አርፎ እየተስተናገደ ሳለ ያ ሰው ባሕራን ብሎ ጠራው ያን ልጁን። እንዴ አዲስ ስም ነው፣ እስከ ዛሬ ሰምቼው አላቅም፣ ለምንድነው ባሕራን ያልከው አለው። አይ ከባህር ወድቆ ስላገኘሁት ነው። እንዴት አገኘው? በሳጥን ተጥሎ አገኘሁት። ቁልፉም አሳ ውስጥ ወድቆ አገኘሁት። ከአሳ ቀድጄ አውጥቼ የዋሳድገው ልጅ አልነበረኝም፣ እየተንከባከበኝ እየታዘዘኝ ይኖራል። ደነገጠ ሰውየው፣ ክፋቱ ተገለጠበት። አሁንም ከክፋቱ አላረፈም። ምን አለ? እባክህ አለው ሰውየውን፣ እቤቴ ትልቅ ጉዳይ ረስቼ መጣሁኝ፣ መልእክት እንዳደርስልኝ ልጅን ፍቀድልኝ አለው። ባሕራን ተጠራ። ትላካለህ? እሺ ብሎ እጅ ነስቶ ትላካለሁ አለ። ሰውየው ደብዳቤ ያረቀቀና ይህንን ደብዳቤ ይዞ የሚመጣውን ሕፃን ሰው ልጅ ወጣት ማለት ነው እንዳገኘው እንደወረደ ግደለውና እጉድጓድ ውስጥ ጣለው ብሎ ለመጋቢው ላከበት። ደብዳቤውን አረቀቀ። ባሕራን በፈረስ ተቀምጦ ወደ ተላከበት ቦታ ገሰገሰ። ልክ ለመድረስ አንድ ቀን ሲቀረው ቅዱስ ሚካኤል በአምሳለ ሐራ ንጉሥ ይላል በፈረስ ላይ የተቀመጠ የታጠቀ የንጉሥ ወታደር መስሎ ከመንገድ ላይ ማንን ጠበቀው?
ባሕራንን ጠበቀው። ቅድም ከመዝሙረ ዳዊት ስንጠቅስ ምን ብለናል? ክፉ ወደ ማን አይቀርብም ብለናል። አቤት መቅሰፍት ወደ ማን አይቀርብም? መላእክቱ ስለማን ያዛቸዋል? እያንዳንድህ ጠባቂ መልአክ አለ። እያንዳንድህ ተከታታይ መልአክ አለ። የት ወደቀ፣ ምን በላ፣ ምን ጠጣ የሚሉ ጠባቂ መላእክት አሉ። አሁን ባሕራን የሞቱን ደብዳቤ ይዞ ደብዳቤው ውስጥ የሚለው ምንድን ነው? ይሄ ሰው ይሄን ደብዳቤ እንደሰጣችሁ ወዲያው ደብዳቤውን አንብባችሁ ገላችሁ በጉድጓድ ውስጥ ቅበሩት የሚል ነበር። ባሕራን አያውቅም። በየዋህነት በቅንነት ደብዳቤውን ይዞ ገሰገሰ። ቅዱስ ሚካኤል መንገድ ላይ ጠበቀና አንተ ልጅ ወዴት እየሄድክ ነው አለው። ተልኬ እየሄድኩ። ከየት? እንዲህ ከዚህ ቦታ ወደዚህ ቦታ። ምንድን ነው የያዝከው? ደብዳቤ። ለማን ልትሰጥ? አድርስ ተብዬ። እስኪ አምጠዋል። እንግዲህ ወታደር ነው፣ የታጠቀ ነው። ለባሕራን ሲገለጥ ለቅዱስ ሚካኤል የታጠቀ የንጉሥ ወታደር መስሎ ነው የተገለጠለት እና ደነገጠና ሰጠው። ሌላ ምንም አላደረገም። ቅዱስ ሚካኤል እፍ አለው፣ ተነፈሰበት። በኋላ ያ የሞት ደብዳቤ እንደደረሰ ገላችሁ ቅበሩት የሚለው መልእክት ወደ ምን ተለወጠ? እኔ እቆያለሁ፣ ንግዱ ያቆየኛል፣ በቅርብ ጊዜ አልመጣም። ይሄንን ወጣት ልጄን አጋብታችሁ ሀብቴን ንብረቴን አውርሳችሁ በሀብቴ ንብረቴ ላይ ሁሉ ይዘዝበት የሚል አድርጎ ገለበጠ። ሰዎቹ ልክ ደብዳቤውን ተቀብለው ድግሳቸውን ደግሰው ልጁን ዳሩት፣ አገባ፣ ባሕራን ተሞሸረ። ከስንት ቀን በኋላ ሰውየው ሲመጣ በዛ አካባቢ ይዘፈናል፣ እልል ይባላል። ምንድነው ብሎ ጠየቀ። እንዴ በላከው መሰረት በደብዳቤው መሰረት ትእዛዝ ተፈጽሞ ታላቁ ልጅህን ለዚህ ሰው አጋብተ ነው ይኸው ተድላ ደስታ እየተደረገ እየተበላ እየተጠጣ እየተዘፈነ ነው አሉት። ወዲያው ደነገጠና ከበቅሎ ከፈረሱ ወድቆ ሞተ ይላል። አሁን እልል አይባልም ምእመናን፣ እልል ታው ታው ግደላችሁ። እኔን ለምን ታገስከኝ ያስመስላል። እኛን ስለታገሰ ነው እልል የምንለው። ሰውየው ቅጣቱን አገኘ። እግዚአብሔር ሲሸልምን እልል እንላለን፣ ሲቀጣ ግን አታድርስብን እንላለን አይደለ? ከዛ በኋላ ባሕራን በዛ ቤት ኃላፊ ሆኖ መጋቢ ሆኖ የቅዱስ ሚካኤልን ቤተ ክርስቲያን አሰርቶ ቅስና ተቀብሎ እያገለገለ በሕይወት በሰላም በጤና እድሜውን ፈጽሞ አረጀና አረፈ፣ ወደ ክርስቶስ ሄደ ይላል ታሪኩ። ይሄ ድርሳ እልል በሉ፣ አሁን እልል በሉ። ባጭሩ ምዕመናን ይህንን ሕፃን የጠበቀው ማን ነው? የተከታተለው ማን ነው? እያንዳንዳችን ላይ የተጻፉ የመከራ ደብዳቤዎች አሉ። በየቢሮው የሚጻፉብን የዕዳ ደብዳቤዎች አሉ። በየትዳራችን፣ በየንግዳችን፣ በየተሰማራንበት የሥራ መስክ ለክፋት የማይተኙ፣ ለተንኮል የማይተኙ፣ የሰው እንባ እንደ ፏፏቴ የሚያዝናናቸው፣ የሰው ጩኸት እንደ ሙዚቃ የሚያዝናናቸው፣ የሰው ረሃብ እንደ ጥጋብ የሚያስደስታቸው፣ ሰው ሲንገላታ እነሱ የሚደሰቱ፣ በየቢሮው፣ በየንግዱ፣ በየፖለቲካው ቦታ፣ በሁሉም ቦታ ክፉ ሰዎች አሉ። እንደዚህ ሰውዬ የዕዳ ደብዳቤ የሚጽፉ፣ የመከራ ደብዳቤ የሚጽፉ፣ የምንጽፍም የሚጻፍብንም እዚሁ ውስጥ ነው ያለ ነው። ደብዳቤውን ማን ይለውጠዋል? ምዕመናን ማን ይቀይረዋል? እግዚአብሔር ይቀይረዋል። እንዲቀይረው ግን ታዛዥ መሆን ያስፈልጋል። ታማኝ መሆን ያስፈልጋል። መላእክት ይጠብቁናል አይጠብቁንም? ምዕመናን ለጥ እስኪ እንደው ገጠር ያደጋችሁ ሰዎች፣ እረኝነት ያሳለፋችሁ ሰዎች ከበግና ከፍየል ለእረኝነት የሚያስቸግረው ማን ነው? አቤት አቤት። እኛ አሁን እግዚአብሔር እረኛችን ነው አይደለም? እኛ በጎች ነን ፍየሎች ነን? አቤት ፍየሎች ነን። በእውነት ቅጠል የምንበጥስ፣ አሁን ብዙ ቃሜ የለም። በእውነቱ ቅጠል የምትበጥሱ፣ ሰው ማሳገር ቅጠል የምትበጥሱ፣ የሚጠጣ የለም። በእውነቱ እዚህ ውስጥ የሚቅም የለም፣ የሚያጤስ የለም። በእውነቱ እግዚአብሔር የፈጠረውን አካል፣ በደሙ የቀደሰውን አካል በመጠጥ የሚያረክሱ፣ በስጋው የቀደሰውን አካል በሲጋራ የሚያቆሽሹ፣ እግዚአብሔር የፈጠረውን አካል በጫት የሚያጎሰቁሉ፣ እግዚአብሔር የሞተለትን የተቀደሰለትን አካል በኃጢአት፣ በሐሜት፣ በቂም፣ በበቀል፣ በሟርት፣ በመተት የምታበላሹ የምናበላሽ ሰዎች እዚህ ውስጥ አለ። ለእኛ መልአኩ ምሕረት ብቻ ሳይሆን ቅጣት ይዞ ሊመጣ ይችላል። ምዕመናን እግዚአብሔር ይጠብቀን። የሚጠብቅህ ምን አያደርግም? አያንቀላፋም። አረጋዊ መንፈሳዊ የተባለው ሌላው የቤተ ክርስቲያናችን ሊቅ ሲናገር ደግሞ ምን አለ? እመኒ ኖመ ለሊሁ ወዐቃቢሁሰ ይነውም፣ እሱ ቢተኛ የሚጠብቀው አይተኛም አለ።
ዛሬም በሀገራችን ላይ የተጻፉ የሞት ደብዳቤዎች አሉ፣ የመከራ ደብዳቤዎች አሉ፣ የመከራ ደብዳቤዎች አሉ፣ የመከፋፈል ደብዳቤዎች አሉ፣ መደማመጥ የተሳናቸው ሰዎች ደብዳቤዎች አሉ። ይህን ደብዳቤ ማን ይቀይረዋል? ምእመናን፣ እግዚአብሔር ይቀይረዋል። ተግባብተን ተስማምተን ብንሞት የምንቀባበር፣ ብንሞት ብናገባ የምንሞሻሸር፣ በሐዘን በደስታ በረሃብ በጥጋብ ተደጋግፎ ተረዳርቶ ተደማምጦ ይኖር የነበረውን ሕዝብ በጥቂት አልጠግባዮች፣ በጥቂት ኃላፊነት በማይሰማቸው እንደ እግዚአብሔር አምሳል ተፈጥረው እንደ አውሬ የሚቧጨሩ፣ እንደ እንስሳት የማይጠግቡ፣ እንደ ሰይጣን የሚዋጉ፣ እነሱ ከጠገቡ፣ እነሱ ከበሉ፣ እነሱ ከጠጡ ሌላ ሁሉ የጠገበ የበላ የሚመስላቸው ስግብግብ ሰዎች በመካከላችን በመፈጠራቸው የፈሰሰው ደም ታውቁታላችሁ። አሁንም ገና ብዙ ደም እየፈሰሰ ነው። ይህን ደም እግዚአብሔር ያድርቅልን። ምእመናን እንድንስማማ እንድንደማመጥ ያድርግልን እግዚአብሔር። ባሕራንን የደገፈ እግዚአብሔር ዛሬም ከኛ ጋር ይሁን። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው።
የኔታ መጋቤ ሐዲስ እሸቱ አለማየሁን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ ይጠብቅልን። ይህን የመሰለ ሁልጊዜ በአውደ ምሕረቶች እየተገኙ ምሕረትን ከእግዚአብሔር ምእመናን ጋር የሚያገናኘው ትምህርታቸው እንዳይቋረጥብን በዕድሜ ይጠብቅልን። ሁላችሁም እስቲ እግዚአብሔርን አመስግኑ። አሁንም በድጋሚ አባታችንን ምን እንላለን ከዚህ በላይ? ቃለ ሕይወት ያሰማልን፣ በዕድሜ ይጠብቅልን፣ ቤተሰብዎን ይጠብቅልን። ቀጥታ የምንሄደው
አርንኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርከነ ወይሠሃለነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለም ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ደም የዋጀሃት ቤዛ የሚሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚች ቤተ ክርስቲያን መጥታችሁ ተሰብስባችሁ የጌታችን ኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና የሥርዓት ደም ስለሚሆን ደግሞ አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። ከኃጢአት ማሰሪያ የተፈታችሁ የነጻችሁ ትሆኑ ዘንድ እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ፣ አቤቱ ፈጣሪ ኢየሱስ ክርስቶስ ሆይ የኔንም የአገልጋይን ኃጢአት የሕዝቡን ኃጢአት ይቅር የማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ ይቀድሳችሁ። እግዚአብሔር ኩልክሙ።
መንፈስከ።
በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ ኢታብአነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያነ ንሴፎ ኩልነ ምርኩዛመ ሥጋሁ ቅዱስ ወደመ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ።
በሰላም በሰላም ግቡ።
የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የዛሬው ታሪካዊ በዓላችን በሚኪ ሚዲያ ሲሰራጭ ነበረ። ሚኪ ሚዲያ ለመንፈሳዊ አገልግሎት ተመራጭ መሆኑ ይታወስ። የሲኤምሲ ደብረ ጽባሕ ቅዱስ ሚካኤል ስብከተ ወንጌል ክፍል የሚል ገጻችንን ተከታተሉ። ሚክሎል ቲዩብ የተሰኘ ገጻችንን ተከታተሉ። መጽሔት ያላገኛችሁ ከስብከተ ወንጌል ቢሮ መውሰድ ትችላላችሁ። ሞባይል